ሰላም ጤና ይስጥልኝ ተመልካቾቻችን፣ እንደምን ቆያችሁ? ሳምራዊት በድሉ ነኝ። ይህ ሳምንታዊ ኢትዮ አውቶሞቲቭ ፕሮግራማችን ነው። ኢትዮ አውቶሞቲቭ በባፋ መልቲሚዲያ እየተዘጋጀ በዋልታ ቴሌቪዥን ወደ እናንተ ወደ ተመልካቾቻችን መድረስ ከጀመርን እነሆ ሶስተኛ ዓመታችንን አስቆጥረናል። ለዚህም የእናንተ የተመልካቾቻችን ድርሻ ላቅ ያለ ነው። በዛሬው ፕሮግራማችን ካለፉት 3 ሳምንታት የቀጠለ የኢትዮ አውቶሞቲቭን የቅኝት ፕሮግራም ወደ እናንተ እናደርሳለን። በቅድሚያ ሳምንታዊውን የኢትዮ አውቶሞቲቭ መረጃ ተከታትለን እንመለስ። አብራችሁን ቆዩ።
ሰላም ጤና ይስጥልኝ ተመልካቾቻችን፣ የሳምንቱን የኢትዮ አውቶሞቲቭ መረጃዎች እነሆ። በአንድ ጊዜ 450 መኪኖችን ማቆም የሚያስችል የእንጦጦ ፓርክ የመኪና ማቆሚያ የግንባታ ስራ ሙሉ ለሙሉ ተጠናቆ ለአገልግሎት ክፍት ሆነ። የመኪና ማቆሚያ ፕሮጀክቱ ሶስት የመኪና ማቆሚያ ግንባታዎችን የያዘ ሲሆን ሁለቱ በእንጦጦ ፓርክ ዋና መግቢያ በርና ሶስተኛው በሱሉልታ መግቢያ በር በኩል የተገነቡ ናቸው። ግንባታው የእንጦጦ ፓርክን ለመጎብኘት ለሚመጡ የከተማ ነዋሪዎችና የውጭ ቱሪስቶች ቆይታቸውን ምቹ ከማድረጉን ባሻገር በአካባቢው የተሳለጠ የትራፊክ ፍሰት እንዲኖር የሚያስችል መሆኑ የአዲስ አበባ ከተማ መንገዶች ባለስልጣን አስታውቋል። ዘገባው የአዲስ አበባ ከተማ ኮሚኒኬሽን ቢሮ ነው። በተያያዘ ዜና የሸገር ባስ አዲስ ስምሪት መስመር መክፈቱን አስታወቀ። መነሻውን 4 ኪሎ ሽሮ ሜዳ ጉስቋም አድርጎ መዳረሻውን እንጦጦ ማርያም እንደሚያደርግ ተገልጿል። የሸጎሌ ዴፖ ስራ አስኪያጅ የሆኑት አቶ ኢሳያስ አለማየሁ በሰጡት አስተያየት ይህ መስመር በተደጋጋሚ የህብረተሰብ ጥያቄ የሚነሳበት መሆኑን አንስተው ሸገር የህብረተሰቡን ጥያቄ መልስ መስጠት ተቀዳሚው ዓላማው መሆኑን ያሳየ ውሳኔ ነው ብለዋል። ዘገባው የሸገር ትራንስፖርት አገልግሎት ነው። ከውጭ ቴስላ የሩብ ዓመት ገቢው 2.3 ቢሊዮን ዶላር መሆኑን አስታወቀ። ቴስላ የዓለማችን የመኪና ኢንዱስትሪ ውስጥ በንቃት እየተሳተፈ ያለ የመኪና አምራች ድርጅት ነው። የዘንድሮ የሩብ ዓመት ገቢ ባሳለፍነው ዓመት ገቢ ካስደረገው 270 ሚሊዮን ዶላር ጋር ሲነጻጸር የ65% ብልጫ አለው። የቴስላ መኪና አክሲዮን ባለቤት የሆነ ማንኛውም ሰው በነፍስ ወከፍ በሩብ ዓመቱ ብቻ 2.5 ዶላር የሚያገኝ ሲሆን ይህም ካምናው ጋር ሲነጻጸር የ0.8 ዶላር ብልጫ አሳይቷል። ቴስላ የመኪና አምራች ድርጅት ባሳለፍነው የፈረንጆች 2001 ዓ.ም 936 ሺህ መኪናዎችን በዓለም አቀፍ ደረጃ ለገበያ ያቀረበ ሲሆን በዘንድሮ ዓመትም አቅርቦቱን በ50% ለማሳደግ እቅድ መያዙን አስታውቋል። መረጃው የኢሮፕ አውቶሞቲቭ ኒውስ ነው። ተመልካቾቻችን፣ የሳምንቱ የኢትዮ አውቶሞቲቭ መረጃዎች እነኚህ ነበሩ። ከቀሪ የኢትዮ አውቶሞቲቭ ፕሮግራሞች ጋር ከኛ ጋር እንድትቆዩ በማክበር እንጠይቃችኋለን።
ተመልካቾቻችን፣ የኢትዮጵያ መድን ድርጅት ለ46 ዓመታት የመድን ኢንዱስትሪውን በመምራት ላይ የሚገኝ እንዲሁም ከ44 በላይ አጠቃላይ የመድን ዘርፎችን እንዲሁም ከ24 በላይ አጠቃላይ የህይወት የመድን ዘርፎችን ለማህበረሰቡ በማበርከት ላይ የሚገኝ ድርጅት ነው። የኢትዮጵያ መድን ድርጅት የኢትዮ አውቶሞቲቭ አጋራችን ነው። አጋራችንን እያመሰገንን የአጋራችንን መልእክት ተከታትለን እንመለስ። መልካም ቆይታ።
እንደ ሰው እርግጠኛ መሆን የምንችለው መነሻችን ላይ ነው። እንደው ጉዞ በፍላጎቶ መሻት ላይ ባያቀና ከእርምጃው ዝንፍ እንዳይሉ ለሀገር መድን በመሆን የሚቀድም፣ በአስተማማኝ ካፒታል የደረጀ፣ በቢሊዮኖች ካሳ መክፈል የሚችል ለዘመናት የታመነ አጋር ይገባዎታል። አዎን፣ በልኮ ለተሰፋ የመድህን ዋስትና አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
ክቡራን ተመልካቾቻችን፣ ቆይታችሁን ከኛ ጋር ስላደረጋችሁ እያመሰገንን የኢትዮ አውቶሞቲቭን የ3 ዓመት ከእናንተ ጋር የነበረንን ቆይታ የዳሰሳ ፕሮግራም ወደ እናንተ ማድረሳችንን እንቀጥላለን። አብራችን ቆዩ።
ማደያዎች አካባቢ የ safety ነገር ትንሽ አስቸጋሪ ሆኗል። በእርግጥ አንዳንድ ቦታ ላይ በዚህ ከኮሮናም ጋር በተያያዘ ራሳቸውን የሚቀዱልህ እንደ በፊቱ በተለይ ታክሲ አሽከርካሪዎች ምናምን አንዳንድ የቸኮለ ሰው ይመጣና ያግዛቸው ይቀዳ ነበር። አንዳንድ ጥንቃቄዎች አሉ። ግን customer ታውቀው ከሆነ ማደያዎች ላይ በፊት even ገብተህ ነዳጅ የሌለበት ቦታ ሄደህ ከቆምክ በኋላ አዙርና ና ይሉሃል። በፊት በፊት ታስታውስ እንደሆነ ገና ከሩቅ ስትመጣ እንክብካቤው ምናምን የሆነ competition ነበረ በቃ እና ትህትና ነበረ እና እዚህ ቦታ ተብለህ አስጠግተውህ ነው የሚቀዱልህ የነበረው እና አሁን ይሄ ነገር ማደያዎቻችን ላይ ቀርቷል። እጅግ በጣም የሚያሳዝን ነው። እንደው
ትክክል ነው። እኔም እንዲሁ ተመሳሳይ ነገር አይቻለሁ። አንድ ጊዜ እንደውም በጣም ትልቅ ጭቅጭቅ ተፈጥሯል። አንድ ማደያ ውስጥ ምንድነው የነበረው ነገር? በአጋጣሚ እኔ ተሽከርካሪ በግራ በኩል ነው የነዳጅ መሙያ አቅጣጫ ያለውና በግራ በኩል ያለው በጣም ረጅም ወረፋ ነው ያለው። በቀኝ በኩል ያለው ግን አነስተኛ ወረፋ ነው ያለው።
ስለዚህ እኔ ረጅሙን ወረፋ ጠብቄ ሌሎችም ጠብቀን እየመጣን እያለ የኔ አይነት በግራ በኩል ማደያ ያላቸው እንትን መሙያ ያላቸው ተሽከርካሪዎች በቀኝ በኩል ይገቡና ይቀዳሉ። እና ይሄ በጣም በዛ፣ ረጅም ሆነና ከሚቀዳው ሰው ጋር እኔ ለምንድን ነው እንደዚህ የምታደርጉት? ይሄ እኮ ኢፍትሐዊነት ነው። በመሰረቱ ይሄ ሁሉ ሰው ስርዓት ጠብቆ ነው የሚሄደው እና ስርዓት አልበኞችን እንደውም አስታውሳለሁ፣ የውጭ ዜጋ ነው የመጣው፣ ኢትዮጵያ ውስጥ የኖረ ሰው ይመስለኛል። እና ወረደ ቅዱልኝ ብሎ በጣም አስፈራራቸው ምናምን። ከዛ ምን አለኝ ልጁ፣ አይ ሰውዬ መጥቶ ሌላም ጊዜ ይሳደባል እና እሱን ፈርተን ነው አይነት ነገር አለኝ። እና በጣም አዘንኩ በነበረው ሁኔታ። በጣም ብዙ ሰው ስርዓት ይዞ ይጠብቃል። ግን ደግሞ ስርዓት አልበኞች በሌላ አቅጣጫ ማለት ምናልባት በቀኝ በኩል የነዳጅ ክዳናቸው ያሉ ተሽከርካሪዎች መጥተው በሚቀዱበት ገብተው ሲቆሙ እኔ ምንድን ነው ያልኩት? No፣ በቃ ይሄ የእናንተ መስመር አይደለም፣ ሂዱና እዛ ወረፋ ያዙ። አስፈላጊ ሆኖ ከተገኘ ደግሞ እዚህ ከተሰለፉት ውስጥ ቆርጣችሁ ወደዚህ ኑና ቅዱ ማለት ነው ያለባችሁ የሚል ነው። ብዙ የሞራል ዝቅጠቶች ይታያሉ።
በጣም ማደያ ላይ እንደ የተወሰኑ ጥሩዎች አሉ።
ድሮ እኔ አስታውሳለሁ እነ ሞቢል ኢትዮጵያ በነበሩ ጊዜ የነበረው ethics ትዝ ይለኛል። እንደውም አስታውሳለሁ ብዙ ጊዜ ዘይት የምንገዛቸው ኩባንያዎች ኮፍያ ይሰጡናል፣ ቲሸርት ይሰጡናል፣ መስታወት ይወለወልልሃል ስትሄድ።
መስታወት ይወለወላል፣
ስርዓቱ በጣም ደስ የሚል ነው። ዜሮ መሆኑን በደንብ አረጋግጠህ እንደውም አንድ ጊዜ የማስታውሰው ካነሳኸው አይቀር ምናልባት አሁን ሌሎችም ስለሚማሩበት የማደያውን ስም አልጠራም። እኔና ጓደኛዬ ነዳጅ ልንቀዳ ቆመናል። ሌላ መኪና ነዳጅ ሊቀዳ ቆሞ ዜሮ ሳይሆን ወደ 98 ብር ገደማ ነው፣ 100 ምናምን ብር። አሁን ጊዜው ትንሽ ረዘም፣ አንድ 6 7 ዓመት አለፈውና ነዳጅ ይቀዳለታል። ከዛ በቃ ብሎት ሊከፍለው ሲል ልጁ እንዴ በጣም አጭር ጊዜ ነው፣ ትንሽ ነዳጅ ነው የቀዳኸው፣ እንዴት ነው ዜሮ አላረከውም አላየሁትም ሲለው አርጌያለሁ ዜሮ ሲል ዜሮ አላረገም የሆነ ብር ያነብ ነበር ብዬ ተናገርኩ። ከዛ ልጁ በጣም ደስ አለው። ያኛው ልጅ እግሩ ላይ ወደቀ። የ400 ብር ነዳጅ ቀዳለት። ይሄ ደግሞ በአጋጣሚ ምን ሆኗል? የባለቤቱ ጓደኛ ነው፣ የማደያው ባለቤት። ማደያው ባለቤት ጋር ደወለ። በጣም ትልቅ ጦርነት ተነሳና እንደውም ጓደኛዬ እንዴ አንተ ምንድነው ስራ? አዎ ሌባ ሌባ ማለት አለብኝ አይቻለሁ። ይሄንን ነው ያለውና ከጓደኛዬ ጋር ያንን ተነጋገር። ምን ልልህ ነው፣ አሁን እንግዲህ አረጋውያን ይሄዳሉ፣ በእድሜ የገፉ በማህበረሰብ ውስጥ ድጋፍ የሚያስፈልጋቸው ሰዎች ነዳጅ ለመቅዳት ይሄዳሉ። ሀገራቸው ነው። ኢትዮጵያ ያላት ባህል በጣም ሰው አክባሪ ነው። እነኚህን ይሄን ወጣት ልጅ እንደዛ ለማጭበርበር ወይም ደግሞ ሙሉ ሰው የሆነን ሰው በደንብ የሚያስበውን ሰው እንደሚያጭበረብሩ ከሆነ በእድሜ የገፉ ሰዎች ሲሄዱ ምን ያህል ማጭበርበር ሊኖር እንደሚችል ይህን ሁሉም አይደለም የሚያደርጉት። በስነ ስርዓት የማደያቸውን ክብር የሚጠብቁ፣ ለራሳቸው ክብር የሚሰጡ፣ ለ customer ኦቻቸውም ክብር የሚሰጡ ባለማደያዎች አሉ። በደንብ supervise የሚያደርጉ አይቻለሁ። በአንጻሩ ደግሞ የማጅራት መቺዎች ማደያ አለ። በቃ በጣም ነው የምትደነግጠው። በቃ እዚያ ማደያ በሌብነት እስከ ዛሬ ድረስ በሌብነት ይታወቃል። እንደውም እኔ ትዝ ይለኛል ከአንድ ሰው ጋር ተዋወቅና ያ ማደያ የኔ ነው፣ ቅርብ ጊዜ እኔ ወስጄዋለሁ አለኝ። አላነሳውም ታሪኩን። ስለዚህ እንዲህ አይነት ግድፈቶች በደንብ መታረም
እንደው አቤ ካነሳው ብዙም ሰዓት ባይኖረንም የቆየ ጊዜ ላለማንሳት ነው። ያው ማስታወቂያም ስለማይመስልብን ሞቢል ስላልክ I think ረጅም ጊዜ ነው። አንድ እኔ የማውቃቸው ትልቅ ሰው ናቸው። ይቀዳሉ። ሜክሲኮ ጋር ነዳጅ ይቀዱና መካኒሳ ነው ቤታቸው፣ ሳር ቤት አካባቢ ቤት ይገባሉ። አውቶቢስ ተራ ሱቅ አላቸው። አውቶቢስ ተራ ይደርሳሉ። Full ነው ያደረጉት። ከዛ ተመልሰው ጠዋት ሲሄዱ ለካ እሳቸው ያን ይሄ ሰው ጋቢና ከኋላ ማላቸው ከኋላ ይዋከባሉ፣ ያወሩ ነበር ረጅም ሰዓት ጨዋታና ያንን እንደዛ ላይ እንደሆኑ አስተውሏል ልጁ። ለቀቃቸው፣ ገንዘብ ጠየቁት፣ ከፈሉ፣ ሄዱ። Full ነው ብለው አለቀ ነዳጁ። ቀጥታ ባለቤቱ ጋር ነው የሄዱት። መቼ ነው የቀዱት? እንደዚህ ከየት ሄዶ ሰውየው ግምት ያወጣ ጀመር። እንደዚህ በል full አድርግላቸው ብሎ ባለቤቱ full አስደርጎ ያንን ሰራተኛ ሶስተኛ ጊዜ ነው ብሎ ፊታቸው ነው እንደውም ሊያባርረው ሲል እሳቸው ለማኝ ሊለምኑ ነበር።
ስሜ ዳዊት አሰፋ እባላለሁ። ከደብረ ዘይት ከሲኒዮር ፒፒኖ ፔሮቺ ጋራጅ ነው ያለሁት። የኢትዮ አውቶሞቲቭ ፕሮግራምን በዋልታ ቴሌቪዥን ላይ ደስ በሚሉና አዝናኝ በሆነ ፕሮግራም ላይ እየተከታተልን ስራችንንም ሁኔታዎቻችንንም የሚገልጽ የእኛም ማንነትን ምንነትን ካለን እውቀት በቴሌቪዥን እየተዝናናን እውቀትም እየገበየን ያለንበትን ውድና ጣፋጭ የሆነ ፕሮግራምን እየተከታተልን ስራችንን እንሰራለን። ለስራችን የሚከብዱንና የተለያዩ ጥያቄዎችን በመጠየቅ የሚያረካ መልስ ከቴሌቪዥኑ ፕሮግራም ላይ እየተለቀቀልን የተለያዩ ነገሮችን እየተማርንበት ያለንበት ፕሮግራም ስለሆነ ይህ ፕሮግራም እንዲቀጥል እና በጣም አዝናኝ የሆነ ፕሮግራም መሻሻልና መታገዝ ያለበት ፕሮግራም ስለሆነ ያ ፕሮግራም ትንሽ የሰዓት አነስተኝነት ይታይበታል። ያንን የሰዓት አነስተኝነቱ ተሻሽሎ ረዘም ያለ ጊዜ ቢሆንልን እጅግ ከስራችን እረፍት በኋላ ያንን ፕሮግራም ነው ቁጭ ብለን እየተዝናናን እውቀት እየገበኘን የምንሰራበት ፕሮግራማችን ስለሆነ እጅግ ጣፋጭና ውብ የሆነ ፕሮግራም ስለሆነ ይሄ ፕሮግራም በጣም በጣም ደስ የሚል ነገር ነው።
ክቡራን ተመልካቾቻችን፣ እንደሚታወቀው ኢትዮ አውቶሞቲቭ በ automotive ዙሪያ፣ በመንገድና በትራፊክ ደህንነት ዙሪያ ወደ እናንተ ወደ ተመልካቾቻችን ላለፉት 3 ዓመታት የተለያዩ ፕሮግራሞችን ስናደርስ ቆይተናል። ከነዚህ ፕሮግራሞቻችን በተጨማሪ አጫጭር ቪዲዮዎችን በየፕሮግራማችን መሀል ወደ እናንተ ወደ ተመልካቾቻችን አድርሰናል። ለዛሬ ያዘጋጀነውን አጠር ያለ ቪዲዮ ተከታትለን እንመለስ። መልካም ቆይታ። ተመልካቾቻችን፣ በፕሮግራማችን እየተዝናናችሁ ትምህርት ሰጪ መረጃዎችን እያገኛችሁ እንደሆነ እምነታችን ነው። የኢትዮ አውቶሞቲቭ የ3 ዓመት የዳሰሳ ፕሮግራም ወደ እናንተ መድረሱን ይቀጥላል። አብራችን ቆዩ።
ምንድን ነው አጫጭር ስልጠና ቢወስድ አንድ አሽከርካሪ የ automotive mechanical የሆነ አጫጭር ስልጠና፣ electrical ሙሉን ማጠቃለሉ አጠር ያለች ስልጠና ቢወስድ ምንድን ነው የሚያገኘው ጥቅም?
እንግዲህ ያው ቅድም አዳኝ እንዳለው ከዚህ ስራ ጋር በቀጥታ ግንኙነት ያለው ይሄ መኪና በተንቀሳቀሰ ቁጥር ተጠቃሚም ነው። እንደገናም ደግሞ መኪናው ደግሞ በተበላሸና በቆመ ቁጥር አንዳንድ risk ኦችም ወይም ደግሞ አንዳንድ አላስፈላጊ ነገሮችም ሊገጥሙት ይችላሉ። ስለዚህ እነዚህን ሁሉ በሚያልፍበት አይነት ሁኔታ ጥገና ማድረግ የሚችል ቢሆን በጣም ተጠቃሚ ነው። አንደኛ የዚህ የሚቆምበትን ጊዜ ይቀንሳል። ሁለተኛ ሊደርስበት ወዳለው ቦታ፣ አንዳንድ ቦታዎች እንግዲህ ከሄደበት ርቀት አኳያ ምናልባት ከከተማ ራቅ ያለ ቦታም ሊሆን ይችላል። ስለዚህ ወደ ከተማ ለመድረስ ይህን ጥገና ማድረግ የሚችልበት ክህሎት ቢኖረው በጣም ጥሩ መሆኑ ምንም አጠያያቂ አይደለም።
እሺ ጥሩ። እንግዲህ እንደ ማጠቃለያ ሀሳብ ስጡንና አጠር ያለ።
ስልጠና ለአሽከርካሪዎችም ለቴክኒሻኖችም ያስፈልጋል። አዎ ያስፈልጋል። ባጭሩ ለምን የሚባል ብዙ damage ኦችን እንከላከላለን፣ አደጋዎችን እንከላከላለን። በተለይ ከተሽከርካሪ አንጻር ስናይ አደጋዎች በጣም ብዙ ናቸው። አደጋዎችን እንከላከላለን። ሁለተኛ ደግሞ ጋራጅ ምልልሱንም እንቀንስለታለን። ጋራጅ ምልልሱ ይቀንሳል። Training ተሰጥቶ እንትን ካለ ያ ነገር ሁልጊዜ ተሽከርካሪ በአግባቡ ስለሚይዝ አንድ አሽከርካሪ ጋራጅ የመግባት ምልልሱ ይቀንሳል። ክህሎት ስላለው እንዳይበላሽ እየተከላከለ ስለሚያሽከረክር፣ መካኒኩም እንደዚሁ ሰልጥኖ የሚጠግን ከሆነ የእሱ ጥገና ጥራት ስለሚኖረውና ድግግሞሽ ስለማይከሰት የዛን ሰዓት ላይ አሁንም ተሽከርካሪው ቆሞ የሚቆይበት ወይም down time የምንለው ነገር ይቀንስለታል ማለት ነው። ምክንያቱም አንድ መኪና ጠግነህ ስትወጣ ተመሳሳይ ችግር ይዞ መምጣት የለበትም። ያ ቅድም ሰይፉ እንዳለው የክህሎት gap ነው የሚያሳየው። ስለዚህ ያንን ክህሎት gap ለመሸፈን training ከተሰጠው በዚያ ዙሪያ ላይ ጥገና ስራው ወይም ደግሞ service ኡ quality ይሆናል። ያ መኪና በዛ ችግር ተመልሶ ወደ ጋራጅ አይመጣም። ስለዚህ ተጠቃሚ ነው የሚሆነው ማለት ነው። ስለዚህ በእያንዳንዱ እንትን ላይ ስልጠና መስጠት በጣም አስፈላጊ ነገር ነው። ይሄ ነገር በዚህ ነገር ላይ እንግዲህ ስልጠና ውጤት ያመጣል። By the way በጣም ብዙ ውጤት ያመጣል እና መለወጥ የምንችለው ችግሮችን መለወጥ የምንችለው የምናወራቸውን ችግሮችን ጠቅላላ መለወጥ ወደ normal ደረጃ እንትን ለማድረግ የምንችለው ስልጠናን በመስጠት ብቻ ነው። ስለዚህ የሰው ልጅ ደግሞ ሲሰለጥን የበለጠ smart ይሆናል፣ የበለጠ ውጤታማ ይሆናል ማለት ነው።
እናመሰግናለን አቶ አዳኝ። ይህንን ውስጥ እንደ ማጠቃለያ እውነት ተወያየንበት ዙሪያ ላይ ሀሳብ ካለ አቶ ሰይፉ።
ያው እንግዲህ ስልጠና በሁለቱም አቅጣጫ ማለት ሾፌሩንም ይሆን መካኒኩንም ማሰልጠን አንደኛ በራሱ በምንጠቀምበት መሳሪያ ላይ መሳሪያውን ለረጅም ጊዜ መጠቀም ከማስቻሉም በላይ አንዳንድ አላስፈላጊ ወጪዎችንም ይቀንሳል። የሰዎችንም አቅም ከመገንባት አኳያ ለሀገርም እንደገናም ደግሞ ሰዎቹንም ራሱ በየትኛውም በገበያው ላይ ጥሩ ተወዳዳሪ እንዲሆን ከማድረግ አኳያ፣ እንደገናም ደግሞ እነዛ ሰዎች ያሉት ደግሞ የነዛ ሰዎች አሰሪ የሆነውም እነዛን ሰዎች ቢይዝ ውጤታማና እንደገናም ደግሞ አትራፊ እንደሚሆን ባለ እሳቤ ስልጠና ቢሰጥ በመጀመሪያ ተጠቃሚ የሚሆነው ስልጠና የሚሰጠው ድርጅት ነው። ማለት ሰራተኞቹን እንደሚገባ ቢያስታጥቅና ክህሎታቸው የተሻለ ቢሆን ማድረግ። ስለዚህ ስልጠና ሊደረግ የሚገባው እንደገናም ደግሞ አይን የማይታሽበት፣ ውጤታማነቱንም ደግሞ በደንብ ገምግሞ አብዝተን ልናደርገው የሚገባ ነገር እንደሆነ ምንም አጠያያቂ ነገር አይደለም።
ጤና ይስጥልን ኢትዮ አውቶሞቲቭ፣ እንደምን አላችሁ? ተሰማ ተምትመኝ ነኝ፣ ከካታር ነው የፕሮግራማችሁ ተከታታይ የምደውለው። በእውነቱ ይህንን አዲስ ቴክኖሎጂ ለሀገራችን አስገብታችሁ በማስተዋወቃችሁ በጣም ላደንቃችሁ የምፈልገው። ቀደም ሲል በነበርኩበት ሰዓት የተለያዩ አሮጌ መኪናዎች ይገለገል ነበር እና በሽቦ እየቀጠል ምናምን ነበር። ግን አሁን ግን ዘመን የፈቀደውን ዓለም አቀፍ እውቀትን ወደ ሀገር አስገብታችሁ ደንበኞቻችሁን ሀገራችሁን በማገልገል በመቻላችሁ በእውነት አድናቆቴን ልገልጽ እፈልጋለሁ። በጣም በርቱልን፣ በጣም በርቱልን። አንደኛ የምታቀርቧቸው እንግዶች ራሱ በጣም በእውነት professional ናቸው። ከዛ simple ነው። Even እሱም ብቻ አይደለም፣ ከቢዝነስ ባሻገር የተለያዩ ህብረተሰቡን በገጠማቸው ችግሮች የምታደርጓቸው ሙያዊ ምክሮች በጣም ግልጽ፣ ለማንም ሰው፣ ለተቸገሩ ሰዎች ሳይሆን ችግሩ ስለሌሉ ሰዎች እንዴት ማድረግ ጥንቃቄ ማድረግ እንዳለባቸው፣ ችግር ማይመስሉ ደግሞ ተፈጥሮ የ automotive ደግሞ ተፈጥሯዊ የሆኑ ነገሮችን ትክክለኛ ባህሪያቸው ጤናማ ባህሪ እንደሆነ ስታስረዱ customer ኦቻቸውም ወይም የፕሮግራሞች ተከታታዮቻቸው በቀላሉ እውቀትን የመቀበል የመማር chance ኡ በጣም የሰፋ ሆኖ ያገኘሁት። እዚህ አሁን ካታር ውስጥ፣ ያው ካታር እንግዲህ በዚህ በአረቡ ዓለም ውስጥ በጣም ስልጣኔ ያለች ሀገር ነች እና ያው የሀገር ቤት ስልጣኔ ስለሆነ ዘመነኛ የ automotive እንቅስቃሴ ያለው። ለምሳሌ መኪና ስንገዛ በኮምፒውተር fix ተደርጎ ነው የመኪናው ችግር ታይቶ ለገዢው ወይም ለሻጩ ሪፖርት ይሰጣል ማለት ነው። አንድ ስለ ሁለተኛ ደግሞ part ኦች direct ነው የሚቀየሩት እንጂ ሀገር ቤት እንደነበሩ አይነት ቆይታ በአሮጌ እቃ እንትን የማለት ሁኔታዎች የሉም። እና አንደኛ ራሱን የቻለ ትላልቅ የጋራጅ ኩባንያዎች ባለቤትነት ስለተያዘ procedure ኡ ማለት ትላልቅ brand የሆነ መኪና እንትኖች companies ማለት ነው፣ እንደነ ቶዮታ፣ ሚትሱቢሺ የራሳቸው እንትን አላቸው፣ branch አላቸው እና እነሱ procedure ኡ ተከትለው ነው፣ በ manual ኡ standard ነው replace የሚያደርጉት፣ part ኦች የሚቀይሩት። እና ከዛ ነው በኪሎ ሜትሩ መኪናው የሚጠይቀውን service ኦች በዛ ነው የሚከተሉት። በእርግጥ ያው ልማዳዊ በሆነ ደግሞ መልኩ ለዝቅተኛ ህብረተሰብም እንደዚህ ደግሞ ልክ ሀገር ቤት ድሮ ሜዳ ጋራዥ እንደምንለውም አለ። እንደውም ጠንካሮች የኛ ኢትዮጵያውያን በእውነት በጣም የተለያየ አገልግሎት ሲሰጡ አይቼ አድናቆቴን ነጻ ልሰራቸው እፈልጋለሁ። እነዚህ ጠንካራ አበሾች አሉ እና የረኛው መቼም ከአቅም አኳያ ራስ በራስን ቋንቋ ጥሩ የሆነ አገልግሎት የሚሰጡ የኢትዮጵያውያን ባለጋራዦችም አሉ፣ መካኒኮችም አሉ። አመሰግናለሁ። በርቱ።
ክቡራን ተመልካቾቻችን፣ ቆይታችሁን ከኛ ጋር ስላደረጋችሁ እያመሰገንን የኢትዮ አውቶሞቲቭን ትምህርታዊ ቪዲዮ ወደ እናንተ እናደርሳለን። አብራችሁን ቆዩ።
ጤና ይስጥልን ውድ የኢትዮ አውቶሞቲቭ ፕሮግራም ተመልካቾቻችን፣ በዛሬው የኢትዮ አውቶሞቲቭ ትምህርታዊ ፕሮግራም የተሽከርካሪዎች ጉልበት የሚቀንስባቸውን ምክንያቶች እንመለከታለን። አብራችሁን ቆዩ። አንድ ተሽከርካሪ በቂ ጉልበት የማውጣት ሂደቱ የተሳካ እንዲሆን አራት መሰረታዊ ነገሮች ያስፈልጉታል። እነርሱም አየር፣ ነዳጅ፣ የእመቃ አቅምና እሳት ማቀጣጠያ ናቸው። ከላይ ከጠቀስናቸው ግብአቶች መካከል አንዱ እንኳን በትክክል የመስራት ሂደቱ ከተዛባ ከተሽከርካሪው የምናገኘውን ጉልበት የመቀነስ እድል ይኖረዋል። በመቀጠልም የተሽከርካሪን ጉልበት የሚቀንሱ አካላትንና መፍትሄዎቹን እንመለከታለን። አንደኛ፣ የቆሸሸ የአየር ማጣሪያ። አየር ማጣሪያ በአቧራና ጥቃቅን ቆሻሻዎች ሲደፈን ወደ ኢንጂኑ የሚገባውን አየር ይቀንሰዋል። ይህ ደግሞ በኢንጂን ውስጥ ያለ የቅጥጥሎሽ ሂደት ላይ አሉታዊ ተጽዕኖ ያደርጋል። ስለዚህም በ service ሰዓት በንፋስ ማጸዳት ወይም እንዳስፈላጊነቱ የአየር ማጣሪያውን መቀየር ያስፈልጋል። ሁለተኛ፣ የቆሸሸ throttle body ወይም የላላ የ throttle ካቦ። Throttle body ወደ ኢንጂን የሚገባውን አየር የሚመጥን ቫልቭ ነው።
ይህ ቫልቭ ቆሽሾ የአየር የመግባት ሂደቱን እንዳይገድብ ለራሱ በተዘጋጀ ኬሚካል በየ service ማድረጊያ ጊዜ ሁሉ መጸዳት ይኖርበታል። በተጨማሪም ከነዳጅ መስጫ ፔዳል ወደ throttle body የሚሄደው ካቦ በሚላላበት ጊዜ የቱንም ያክል ነዳጅ መስጫውን ብንረግጥ የ throttle ኡን ቫልቭ በሚፈለገው ልክ ስለማይከፍተው ወደ ኢንጂኑ የሚገባው አየር ያንስና ጉልበት ይቀንስብናል። በመሆኑም ይህንን ካቦ አይቶ ከላላ ማጥበቅ ያስፈልጋል። ሶስተኛ፣ የተደፈነ catalytic converter። Catalytic converter ከጊዜ ብዛት ሊደፈን ይችላል። በዚህም የተነሳ ተቀጣጥሎ መውጣት ያለበት ጭስ መውጫ በማጣቱ ወደ engine ተመልሶ በመግባት የኢንጂኑ ስራ ላይ እክል ይፈጥራል። በመሆኑም የችግሩ መንስኤ catalytic converter መሆኑን እርግጠኛ ከሆኑ በኋላ አውርዶ ማጽዳት ያስፈልጋል። አራተኛ፣ injector ኦች። በነዳጅ ውስጥ ያለው የ octane ንጥረ ነገር መጠን ሲያንስ injector በካርቦን ይሸፈናል። ይህ ደግሞ በ injector ኡ የሚረጨውን ነዳጅ ይቀንሰዋል። በመሆኑም injector ኦቹን ፈቶ ጽዱ ማድረግ ያስፈልጋል። አምስተኛ፣ spark plug ወይም ካንዴላ። Spark plug ወይም ካንዴላ ለተሽከርካሪዎቻችን ጉልበት ማነስ ምክንያት ሊሆን የሚችለው ሳይጸዳ ወይም መቀየር ሲኖርበት ሳይቀየር ለረጅም ጊዜ በማገልገሉ በካርቦን ሲሸፈን ነው። እንዲሁም misfire የሚያደርግ ወይም እሳት የሚሰርቅ ካንዴላ በተመሳሳይ የተሽከርካሪውን ጉልበት ይቀንሰዋል። በመሆኑም የካንዴላ ገመዶችን ጤናማነት ማረጋገጥ ያስፈልጋል። ስድስተኛ፣ የቆሸሸ MAF sensor። Mass airflow sensor ወይም በአጭሩ MAF sensor ወደ ኢንጂኑ የሚገባውን የአየር መጠን ለክቶ ወደ ተሽከርካሪ ኮምፒውተር መልእክት የሚልክ አካል ነው። ኮምፒውተሩም በደረሰው የአየር መጠን መረጃ ላይ በመመስረት ተመጣጣኝ የሆነ ነዳጅ በ injector ኦቹ አማካኝነት እንዲረጭ ያደርጋል። ነገር ግን MAF sensor ኡ የተዛባ መረጃ የሚያነብ ከሆነ የቅጥጥሎሽ ስርዓቱ ላይ እክል ይፈጥራል። በመሆኑም sensor ኡን በተገቢው ኬሚካል ማጸዳት ያስፈልጋል። ውድ ተመልካቾቻችን፣ የዛሬው የኢትዮ አውቶሞቲቭ ትምህርታዊ ፕሮግራም የተከታተላችሁትን ይመስል ነበረ። ጥሩ መረጃ እንዳገኛችሁበት ተስፋ እናደርጋለን። ከቀሪ የኢትዮ አውቶሞቲቭ ፕሮግራሞች ጋር መልካም ቆይታ።
ተመልካቾቻችን፣ በሀገራችን እየተከናወኑ ያሉትን ትላልቅ ፕሮጀክቶችን የህዳሴ ኤሌክትሪክ ኃይል ማመንጫን ጨምሮ የተለያዩ ፕሮጀክቶችን የመድን ሽፋን በመስጠት ላይ የሚገኘው የኢትዮጵያ መድን ድርጅት የኢትዮ አውቶሞቲቭ አጋር ነው። የአጋራችንን መልእክት ተከታትለን እንመለስ። መልካም ቆይታ።
እንደ ሰው እርግጠኛ መሆን የምንችለው መነሻችን ላይ ነው። እንደው ጉዞ በፍላጎቶ መሻት ላይ ባያቀና ከእርምጃው ዝንፍ እንዳይሉ፣ ለሀገር መድን በመሆን የሚቀድም፣ በአስተማማኝ ካፒታል የደረጀ፣ በቢሊዮኖች ካሳ መክፈል የሚችል ለዘመናት የታመነ አጋር ይገባዎታል። አዎን፣ በልኮ ለተሰፋ የመድህን ዋስትና አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
ክቡራን ተመልካቾቻችን፣ ላለፉት 3 ዓመታት ከእናንተ ከተመልካቾቻችን ጋር ለነበረን ቆይታ ላደረሳችሁን መልካም መልእክቶች እያመሰገንን የኢትዮ አውቶሞቲቭ የ3 ዓመት የቅኝት ፕሮግራም ወደ እናንተ መድረስን ይቀጥላል። አብራችሁን ቆዩ።
ስሜ ፍቅሩ ለስሜት ይባላል። ከሐዋሳ ነው የምደውለው እና በተደጋጋሚ በ40,000 እና እንደገና በ50,000 ኪሎ ሜትር ሁለት ጊዜ ፍሪሲዮን ሸራ ስለጨረሰብኝ ነው እና ላውቀው አልቻልኩም። ምናልባት ፍሪሲዮን ሸራ ብቻ ነው ወይ የሚቀየረው ነው እዛ አካባቢ ሌሎች የሚቀየሩ ነገሮች ካሉ ነው። ይሄ ነገር መኪናው 2015 ሃይሉክስ ፒካፕ ነው መኪናው እና የእሱን ጉዳይ በተደጋጋሚ ስለሆነብኝ ማወቅ ስለፈለኩ ነው። አዎ፣ መጀመሪያ 40,000 ኪሎ ሜትር ነው፣ አዲስ መኪና ነው። ቀጥሎ ደግሞ ወደ 92,000 አካባቢ ስደርስ እንደዛው ጨረሰብኝ። ከ40,000 እንደገና ወደ ስንት ሺህ ጨምሮ ማለት ነው አሁን 92,000 ምናምን። አዎ፣ በተደጋጋሚ ሆነብኝ እና ይሄ ነገር ከምን ችግር ነው እንደዚህ የሚያጋጥመው ነው። ሙቀት የምሰራበት አካባቢ በረሃ ነው። ግማሽ አንዳንዴ ሰዎች ስጠይቅ በጣም ሙቀት አካባቢም ስለሆንክ ነው፣ ብዙ ጊዜ አጭር ከተማ ውስጥ ነው የምጠቀመው ከስራ ጋር በተያያዘ ለዛም ምክንያት ነው ምናምን የሚል ምክንያት ያነሱብኛል። መካኒኮች አስገባው በቃ እንደዚህ እንትኑ መጀመሪያ መንገድ ላይ እየነዳው ጉልበት እየደከመብኝ ሲመጣ ደወልኩላቸው። ከዛን ቢያንስ።
200 ኪሎ ሜትር ከሄድኩኝ በኋላ እንትኑን ካወቅኩት በኋላ ቆመ መኪናው። አስጭኜ ያስገባው ያው እንትን ነው ፍሬን ሸራ ነው የጨረሰው ብለው ቀይረውልኛል። ቀይረውልኝ ይዤ ወጥቼ ደግሞ የተወሰነ ሰዓት
እሺ አቤ፣ አቶ ፍቅሩ ወልደ ሰማያት እባላለሁ፣ ከሐዋሳ ነው የምደውለው እና በተደጋጋሚ በ40 ሺህ እና በ50 ሺህ ኪሎ ሜትር ላይ ፍሪሲዮን ሸራ ጨረሰብኝ እና ፍሪሲዮን ሸራ ብቻ ነው ወይ የሚቀየረው? ሰዎች ምናልባት በሙቀት አካባቢ ስለሆንክ ነው ይሉኛል ነው ጠቅለል ሲል ጥያቄያቸው።
50 ሺህ ኪሎ ሜትር ሄዶ clutch ማቃጠሉ፣ clutch መጨረሱ ምናልባት መጥፎ አይደለም። Actually ሁለተኛ ላይ ያጋጠማቸው ግን አንድ ስህተት አለ። ከዚህ በፊትም ተደጋጋሚ በኢትዮ አውቶሞቲቭ ፕሮግራማችን ላይ ለተመልካቾቻችን ተናግረናል። በምንም ሁኔታ ፍሪሲዮን ብቻ አይቀየርም። ፍሪሲዮን ብቻ clutch disc ብለን የምንጠራው ማለት ነው። Clutch disc ብቻ ከቀየረን ከዚህ በፊት ተነጋግረናል። Pressure plate ኡና clutch disc ኡ አሁንም ተደጋጋሚ በተለይ ለጋራጆችም ለተመልካቾቻችን ለመናገር ሙቀት የሚወስዱት እኩል ነው፣ አይነጣጠሉም፣ kit ናቸው። ምክንያቱም clutch disc ኡ ላይ ምን ይደረባል? Pressure plate ወይም ደግሞ clutch cover ብለን የምንጠራው ወይም ፕላቶ እየተባለ የሚጠራው ነገር ነው የሚደረበው እና አንድ ላይ ነው የሚሰሩት። ሙቀትም ሲወስዱ አንድ ላይ ነው የሚወስዱት። ስለዚህ ሁልጊዜ የእሳቸውን ችግር አሁን የሚቀርፈው original የሆነ clutch disc፣ pressure plate እና release bearing ሶስቱን አንድ ላይ እንደ kit ቢቀይሩ መፍትሄ ያገኛሉ። ለረጅም ጊዜ የአነዳድ ችግር ከሌለባቸው ወይም ደግሞ ከዚህ በፊት በተደጋጋሚ እንዳልነው መኪናውን የማያስፈልግ ከአቅሙ በላይ የሆነ መኪና ለመጎተት ካልሞከሩ፣ የፍሪሲዮኑን ነጻ ጨዋታ በሚከለክል ሁኔታ እግራቸውን ፔዳል ላይ ጣል አድርገው ካልነዱ እና የ driving style ኣቸው ጥሩ ከሆነ skill ኣቸው ተሽከርካሪው ረጅም ጊዜ ሊያገለግል ይችላል።
ምናልባት አቤ የእሳቸው ጥያቄ መጀመሪያ አዲስ መኪና ነው፣ 00 40 ሺህ ላይ ጨረሰብኝ ነው። ሁለተኛ 90 ሲገባ ማለት ያው almost 50 ሺህ ኪሎ ሜትር ሄዶ ማለት ነው። 90 ሺህ ኪሎ ሜትር ሲደርስ ጨረሰብኝ ነው የሚሉትና በ40 ሺህ መሆኑን ያልተዋጠላቸው እሳቸው 40 ሺህ ላይ እንዴት ሊቀየር ይችላል? ምናልባት እኔ ማስተውየው አላውቅም። ቆይ ኪሎ ሜትር ይዘን ፍሪሲዮን አንዳንዴ በራሱ ጊዜ ይቀይራል። ግን አጠቃቀምህም አንተ እንዳልከው ይወስናል። ዳገት ላይ ባለፈውም ፕሮግራማችን balance የምንሰራ ከሆነ፣ አንዳንድ ሰዎች ደግሞ እግራቸውን ፍሪሲዮን ላይ ያሳርፉ። በተለይ manual ኡ አሁን እንኳን አውቶማቲኩ ገላግሎታል።
Manual
ኡ manual ኡ ፍሪሲዮን ላይ እግራቸውን አድርገው በፍርሃት ይለምዱና በዛው የሚሄዱ ሰዎች አሉ። ፍሪሲዮን ሸራ ይጨርሳሉ። ነዳጅም consumption ይጨምራል። ለመኪናም ብዙ ችግር አለው እና ምናልባት የእሳቸው ጥያቄ ግን በ40 ሺህ ማለቅ የለበትም ነው። እና
ምንድን ነው አሁን አንዳንድ ምክንያቶች ተነግረውኛል አሉ። ሙቀት ስለሆነ ነው አሉ። በፍጹም እሱ አይሰራም።
ከሙቀቱ ጋር አይገናኝም።
ምንም የሚገናኘው ነገር የለም። ግን ከ driving ጋር በተለይ ከአነዳድ skill ጋር ነው የሚያያዘው። አዲስ መኪና ሆኖ መጀመሪያ ላይ ያው እንዳልኩ አሁን ያልናቸው ምክንያቶች ይዘው ብዙ ጊዜ clutch እግራቸውን ደገፍ አድርገው የሚነዱ ከሆነ የተለያየ ነገር ካለ በ40 ሺው fail ሊያደርግ ይችላል እና ሁለተኛ ላይ ግን እንደውም pressure plate ኡ ሳይቀየር clutch disc ብቻ አድርገው ተጠቅመው ከሆነ ምናልባት fuel consumption ኣቸው ቢለካ fuel consume እያደረገ ነበር መኪናው። ስለዚህ clutch disc፣ pressure plate፣ release bearing ቀየሩ ማለት የ engine efficiency ውም ጨመረ ማለት ነው። Power loss ብዙ አይኖርም። ስለዚህ fuel አይጨርስም።
ብዙ ነገር ነው save የሚያደርጉት።
ስለዚህ
ነዳጅ save ያደርጋሉ። Even የመኪናውንም እድሜ
speed ም የሚፈልጉትን ውጤት ያገኛሉ።
ብዙ ጊዜ ግን ለባለ ንብረቶች ካለን ከኢኮኖሚ አንጻር የሚቀንሰውን ነገር እንፈልጋለን። ሸራ ላይ ራሱ አሁን እንደ ድሮ አይደለም። ገና በአዲስነታቸው የተወሰነ ደቂቃ ነው የሚሸተው ድሮ ሸራዎች። አሁን ግን አንድ ወር 2 ወር ሁሉ ሸራ የሚሸት አለ። የ quality ጉዳይም በጣም ችግር አለው። የ spare part ላይ
በነገር ላይ አሁን እንደምታውቀው ከውጭ ምንዛሬ እጥረት ጋር ተያይዞ ከተማ ውስጥ እያጋጠመን ያለው ነገር በጣም በጣም የምናዝንበት ነው። High copy ድሮ እኛ በሞባይል ነው የምናውቀው። Normally በ parts ም በጣም ተጀምረዋል። ማለት content ኡ የተለያየ፣ engineering material ኡ የተለያየ ሆኖ ግን በውጫዊ ነገር የማመሳሰል ነገር በጣም በሚያሳፍር በጣም በሚያሳፍር ሁኔታ ከተማ ውስጥ ለምሳሌ አሁን piston ring በሚገርም ሁኔታ አመሳስለው አምጥተውታል።
የእናንተንም ስም ያጠፋል።
በጣም ከባድ ነው እና ሌሎችም እቃዎች አሁን በኃይለኛው በተመሳሳይ fake ኡ ግን የ original ኡን external ነገሩ የ original ኡን እንዲመስል ተደርጎ ብዙ ነገር ተሰርቷል።
በተለይ መኪና መለዋወጫ ላይ እና መኪና ላይ እንደው ህገወጥ ነገር ወደ ህጋዊነት ሄደም ይመስላል። በቃ ምንም ቁጥጥሩን በጣም የላላ ነው።
በጣም ተስፋ አስቆራጭ
ብዙ ጊዜ ብለናል፣ እንደው ያስቡበት።
ልክ ነው። ብዙ ተስፋ አስቆራጭ ሁኔታዎች አሉ። በተለይ currently እያየኋቸው ያለኋቸው እየታዘብናቸው ያሉ ብዙ አስነዋሪ ነገሮች አሉ። ያ ደግሞ እንግዲህ ምንድነው ስትል ያው economic problem ኡ እየገዘፈ መሄዱ ነው ይሄን ውጤት ያመጣውና እንግዲህ መንግስት ምን እንደሚያደርግ አላውቅም። ህብረተሰቡም ይሄን ነገር
ነው ባለው ነገር እኮ ባለህ አቅም ከኢትዮጵያ የሚያነሰ ኢኮኖሚ ያላቸው ስርዓታቸውን አስተካክለው ይሄዳሉ። አሁን ከታች ያሉትን control ማድረግ ካልቻልክ ያው መንግስትንም ያስወቅሳል። መንግስት ብዙ እቅዶችን ያወጣል፣ ግን ከታች ያው ከዚህ በ speed limiter ኡም በመኪና በሚመጣውም ተነጋግረናል እና ከታች ላይ ትንሽ ችግር አለ። እሱ ይስተካከልናል እንደ ኢትዮ አውቶሞቲቭ።
ስሜ ወንድማገኝ ኃይሉ ይባላል። በቢሾፍቱ ፒፒኖ ገራጅ ውስጥ ነው የምሰራው። እረፍት ባለን ሰዓት እንደዚህ ፊት ለፊት እንደምታዩት አንዳንድ የፈጠራ ስራዎችን እንሰራለን እና ይህ ፊት ለፊት የምታዩት ሮቦት ለጠቅላይ ሚኒስትራችን በስጦታ መልክ የሚሰጥ ሮቦት ነው። እኔ ነኝ የሰራሁት። አራት ካሜራ አለው። Double face ነው። Face ኡን እንደምታዩት ከፊትም ከኋላም ነው የሚያየው። የሰው ልጅ ከፊቱ ብቻ ነው የሚያየው። ሮቦት ግን የሰው ልጅን ያህል ትኩረት ስለማያደርግና እንደ ሰው ልጅ ስለማይሆን ከፊትም ከኋላም እንዲያይ አድርገን ነው የሰራነው። ከኋላም ከፊትም ያያል፣ ከኋላም ከፊትም ካሜራ አለው ማለት ነው። እና ይሄ ሮቦት በጣም የሚገርማችሁ በሚያያቸው ካሜራዎች አማካኝነት office ላይ በስልካችሁም ይሁን በፊት ለፊት screen ላይ በተቀመጠለት መቆጣጠሪያ የሚያያቸውን ነገሮች በሙሉ screen ላይ control ማድረግ ይቻላል፣ ወይም ሞባይል ላይ control ማድረግ ይቻላል። ከነዚህ ከምታያቸው ፊት ለፊት ከሚታዩት እነዚህ ካሜራዎችና እዚህ ጋር ያልኳችሁ proximity sensor ከሚባለው በስተቀር አብዛኛውን የመኪና material ነው ላዩ ላይ የተጠቀምኩት። ከመኪና material ነው ይሄን ሮቦት የሰራሁት። ይሄ ፊት ለፊቱ የምታዩት body ሙሉን በላሜራ ስለሆነ የተሰራው፣ ፊት ለፊቱ ግን ያለው body ብዙ ሆድ ዕቃው ከኋላ ስለሆነ የገጠምኩለት ነገር ተመቶ አገልግሎት እንዳይሰጥ hard material የተሰራ ነው። ፊት ለፊቱ ጥይት አይበሳውም ማለት ነው። ይሄ ማለት ጥይት አልበሳውም ማለት ደግሞ እዚህ ጋር የገጠምኳቸውን material ኦች በጠቅላላ ምንም አይነት ብልሽት አይደርስባቸውም ማለት ነው። ኢትዮ አውቶሞቲቭ በዋልታ ቴሌቪዥን ላይ የምታቀርቡት ነገር እጅግ በጣም ትምህርት ሰጪና ብዙ ሰውን idea ውን day to day update የሚያደርግበትን ነገር ስለሆነ የምትሰጡት እጅግ በጣም አድርገን እናመሰግናቸዋለን። ያስቸገሩን ነገሮች፣ ወደፊት ሊያስቸግሩ የሚችሉትን ነገሮች በአካል የሚያሳይ ፕሮግራም ስለሆነ እጅግ በጣም ተወዳጅና እንደኛ አይነት ባለሙያዎች የሚከታተሉት ፕሮግራም ነው። ፕሮግራሙ በጣም ደስ ይላል። ያላችሁ ሰዓት ግን አጭር ስለሆነ ምናልባት የህዝቡን አስተያየት ተቀብላችሁ እችን የምትጠቀሟትን ሰዓት ትንሽ ጨመር ብታደርጉ የኔ ሀሳብና አስተያየት ነው። ከዚህ በተረፈ ግን እያረጋችሁ ያላችሁት ነገር በጣም ትውልድ የሚያስተምር ነገር ስለሆነ በዚሁ ቀጥሉበት። ለሰጣችሁን ከበሬታ እኛም ከልብ አድርገን እናመሰግናለን፣ እናከብራችኋለን። አመሰግናለሁ።
ሻለቃ አስማረ አለሙ እባላለሁ ከፈረንሳይ ለጋሲዮን። አሁን በአሁኑ ሰዓት በአዲስ አበባ ከተማ ውስጥ ያለው የትራፊክ መጨናነቅ እጅግ በጣም አሳሳቢ ነው። ከዚህ በላይ ግን አሁን እኔ መናገር የፈለኩት የ parking አገልግሎት አሰጣጥ ላይ እጅግ በጣም አስቸጋሪ ሁኔታ ላይ ነው ያለው። አንደኛ ህጋዊ ደረሰኝ ያልሆነ በመስጠት በግማሽ ሰዓት 4 ብር 8 ብር የሚጠየቅበት ቦታ አለ። አዎ እኔ ያየሁትን ነው እየተናገርኩ እና እንደዛም ሆኖ አንደኛ ይሄ እንትኑ የሚሰሩት ልጆች የተመረጡ ሰዎች አይደሉም፣ ህጋዊ ደረሰኝ የላቸውም። በዚህ እና በዚህ ምክንያት ብቻ እኔ መኪናዬን እስከ ደርሻለሁ። በቃ parking ከሌለ የት ነው መኪናዬን እያቆምኩ የምስተናገደው በሚል ስጋት መኪና ሽጫለሁ። እና ይሄ የኢትዮጵያ መንግስት በተለይ አዲስ አበባ ከተማ መስተዳድር ሊያስብበት ይገባል። ይሄ በጣም አስፈላጊ ነው። እኔ በአጋጣሚ አውሮፓ ነበርኩኝ እና አውሮፓ ውስጥ ገንዘብ ከሌለ free parking የሚባል አለ፣ ነፃ የምትቆምበት።
ገንዘብ መክፈል እና መኪና መሆን አለበት ብለህ የምትጠብቀው ቦታ ካለ ደግሞ በቃ በ automatic machine ውስጥ ነው የምትከፍለው። እና አሁን የነበርኩት ስዊዘርላንድ ነው። ካንቶን ሶሎቶርን ይባላል። መኪና እንደዚህ አይነት እንደ አዲስ አበባ አይነት መጨናነቅ የለም በተአምር። ፎቆች ground ውስጥ ማቆሚያ አላቸው። Public ማቆሚያ አለ፣ parking ማድረጊያ፣ የመንግስት የሚያዘጋጃቸው ቦታዎች አሉ። ሁሉ ነገር safe ነው። መኪና አይጠፋብህም፣ አትሰረቅም፣ አትፈራም። እጅግ በጣም ወሳኝ ነው። እዚህ ሀገር ግን በየቀኑ አሁን ይኸው እንሰማለን፣ ይህን አይነት መኪና ጠፋ እባካችሁ አፋልጉኝ እየተባለ እየተነገረ ነው። ስለዚህ መኪናን ከማስገባት በፊት የሀገሪቱ መንገድ አቅም ሊፈቅድ የሚችለውን ነገር በሚገባ ማመዛዘን ያስፈልጋል። ከዛ በኋላ ቤትና ህንፃ መገንባት ብቻ ሳይሆን ለ parking የሚሆን ቦታ መዘጋጀትም አለበት። እንዲያውም አሁን አንዳንድ ወሬ በ information ደረጃ የምሰማው ትልልቅ ፎቆች ተሰርተው ውስጣቸው parking የመኪና parking አላቸው። ነገር ያንን parking እያከፋፈሉ ለሱቅ ያከራዩታል የሚል
ልክ ነው፣ ልክ ነው፣ ልክ ነው።
እኔ ለምሳሌ 4 ኪሎ አካባቢ ወደ ቱሪስት አካባቢ ነው ገንዘብ ከፍዬ ሄድኩኝ። ተመልሼ በድጋሜ ስመጣ የቅድሙንም አልከፈልከኝም ብሎ ያዘኝ። እኔ ከሱ ጋር መጣላት ስለሌለብኝ ለወደፊቱ እዚህ አካባቢ ባቆም ይሻላል ብዬ ድጋሚ ከፈልኩ እና ከዛ በስተ የቤተ ክህነት ቤት እንትን አለ፣ ኪራይ ቤቶች የሚያከራዩቸው ቤቶች አሉ። በዛ ጀርባ ውስጥ እጅግ በጣም እጅግ በጣም እንዲያውም ልንገርህ፣ ቲኬት እየቆረጡ ገንዘብ ከሚቀበሉት ልጆች ይልቅ parking ኡን በኮንትራት ይሁን በውል ይሁን በምን እንደሆነ የወሰደው ሰውዬ ስሙን አላውቀውም፣ በመልክ ነው የማውቀው። እጅግ በጣም ነው በቃ የሚሳደበው፣ የሰውን ክብረ ሕሊና የሚነካው እና እምቢ ካለ አባረው፣ እምቢ ካለ ለእኔ ንገረኝ፣ እምቢ ካለ ለፖሊስ ጥራ፣ ልነግርህ አልችልም የሚናገሩትን ቃል። እና እኔ መደረግ ያለበት ምንድን ነው? አንደኛ parking ውስጥ የሚሰራ ግን ገንዘብ ለመቀበል ብቻ ተብሎ የሚቀጠር ሰው ሳይሆን ስነ ስርዓት ያለው፣ ዩኒፎርም ያደረገ፣ ተስተናጋጅ መኪናዎችን አግባብ ባለው መንገድ እያስተናገደ የሚቀበል፣ የሚያስወጣ፣ የገባበት ቦታ እኮ መውጫ የምታጣበት ሁሉ እንትን አለ፣ ሁኔታ አለ።
ልክ ነው።
እና እንደዚህ አይነት በዲሲፕሊን ቢቻል ስልጠና የተሰጣቸው ቢሆን፣ ሌላው ደግሞ ተለቅ ያለ parking ለምሳሌ ክፍት ቦታዎች ሆነው ነገር ግን ምንም አገልግሎት የማይሰጡ ቦታዎች አሉ። እነዛ ቦታዎች ቢያንስ ግንባታ እስኪከናወንባቸው ድረስ ለ parking እየተሰጠ አንደኛ ሰራተኛ ይቀጠርበታል፣ ሁለተኛ ጥቅም ይገኝበታል፣ ለመንግስትም ጥሩ ነው። አዎ በቃ ልክ ነህ። እንደዛ አዎ፣ እንደዛ አይነት እንትን ቢመሰረት።
ክቡራን ተመልካቾቻችን፣ አስተማማኝ አጋሮ የኢትዮጵያ መድን ድርጅት ለ46 ዓመታት የመድን ኢንዱስትሪን በመምራት ላይ የሚገኝ ድርጅት ሲሆን በሀገራችን እየተከናወኑ ያሉ ትላልቅ ፕሮጀክቶችን የህዳሴ ኤሌክትሪክ ኃይል ማመንጫን ጨምሮ የተለያዩ ፕሮጀክቶችን የመድን ሽፋን በመስጠት ላይ የሚገኝ ድርጅት ነው። እንዲሁም ከ24 በላይ አጠቃላይ የህይወት የመድን ዘርፎችን ለማህበረሰቡ በማበርከት ላይ ይገኛል። የኢትዮጵያ መድን ድርጅት የኢትዮ አውቶሞቲቭ አጋር ነው። የአጋራችንን መልእክት ተከታትለን እንመለስ። አብራችሁን ቆዩ።
እንደ ሰው እርግጠኛ መሆን የምንችለው መነሻችን ላይ ነው። እንደው ጉዞ በፍላጎቶ መሻት ላይ ባያቀና ከእርምጃው ዝንፍ እንዳይሉ፣ ለሀገር መድን በመሆን የሚቀድም፣ በአስተማማኝ ካፒታል የደረጀ፣ በቢሊዮኖች ካሳ መክፈል የሚችል ለዘመናት የታመነ አጋር ይገባዎታል። አዎን፣ በልኮ ለተሰፋ የመድህን ዋስትና አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
ክቡራን ተመልካቾቻችን፣ ላለፉት 3 ዓመታት ከእናንተ ከተመልካቾቻችን ጋር በነበረን ቆይታ ሀሳብ አስተያየታችሁን እየሰጣችሁን አብሮነታችሁን ስላሳያችሁን እያመሰገንን፣ እንዲሁም ይህ ፕሮግራም ወደ እናንተ ወደ ተመልካቾቻችን እንዲደርስ አጋር የሆነንን የኢትዮጵያ መድን ድርጅትን እያመሰገንን፣ በቀጣይ ወደ እናንተ የምናደርሰው አዝናኝና አስተማሪ የሆነ የመዝናኛ ቪዲዮ ይሆናል። ቪዲዮን ተከታትለን እንመለስ። መልካም ቆይታ።
ሰላም ውድ የኢትዮ አውቶሞቲቭ ተከታታዮች፣ በዛሬው የመዝናኛ ፕሮግራማችን በዓለማችን ከፍተኛ ዝናን ያተረፉ አክተሮችና ዘፋኞች ንብረት የሆኑ ውድ ቅንጡ መኪኖችን እናስቃኛችኋለን። አብራችሁን ቆዩ። የ50 ዓመቱ አሜሪካዊ ራፐር፣ የዘፈን ጸሐፊ፣ investor እንዲሁም የቢዝነስ ሰው የሆነው ጄዚ ብዙ ጊዜ በሚያወጣቸው music ቪዲዮዎችን ዝናን አካብቷል። ሆኖም በ automotive መንደር እጅግ አስገራሚ የሆነውን ማይባች ኤክስላሮ 8 ሚሊዮን ዶላር ፈሰስ አድርጎ ማለትም በኢትዮጵያ ብር 35 ሚሊዮን ብር ገደማ ለመኪናው ወጪ አድርጓል። ይህም ቅንጡና እጅግ ውድ መኪና ከያዙ ራፐሮች አንዱ ያደርገዋል። መኪናውም 5.9 ሊትር engine ሲሆን 690 የፈረስ ጉልበት አለው። ቶም ክሩዝ አሜሪካዊ የፊልም actor፣ producer ቶም ክሩዝ ብዙ ጊዜ በሚሰራቸው ፊልሞች እውቅና ቢቸረውም Mission Impossible፣ Edge of Tomorrow እና Rain Man የሚሉት ፊልሞቹ ዝናን አካብተውለታል። ቶም ክሩዝ ቡጋቲ ቬሮን ቅንጡ የተሰኘውን መኪና በ3 ሚሊዮን የአሜሪካ ዶላር አውጥቶ የግሉ አድርጎታል። መኪናውም 8.0 engine ሲሆን 987 የፈረስ ጉልበት አለው። አሜሪካዊቷ ዝነኛ ዘፋኝ፣ ዳንሰኛ፣ የቢዝነስ ሴት፣ የዘፈን ጸሐፊ የሆነችው ቢዮንሴ በተለያዩ ጊዜ የምታደርጋቸው ኮንሰርቶች ዝናን አካብታለች። ሆኖም የገዛችው ሮልስ ሮይስ ክላውድ የተሰኘ መኪና 1 ሚሊዮን የአሜሪካ ዶላር ፈሰስ አድርጋበታለች። መኪናውም 6.2 ሊትር engine ነው። አሜሪካዊቷ የቢዝነስ ሴት፣ ሞዴል፣ ዘፋኝ እና ተዋናይት የሆነችው የ39 ዓመቷ ፓሪስ ሂልተን Nothing Is the World በሚል ነጠላ ዜማዋ ዝናን እንድታተርፍ ቁልፍ ሚና ተጫውቶላታል። ፓሪስ ሂልተን በሆሊውድ መንደር ፌራሪ ካሊፎርኒያ የተሰኘው ቅንጡ መኪና በመያዝ ውድ መኪናን ከያዙ ዝነኛ ሰዎች ጎራ ተመድባለች። ፌራሪ ካሊፎርኒያ 409,000 ዶላር ፈሰስ ተደርጎበታል። መኪናው 553 የፈረስ ጉልበት ሲኖረው 3.9 ሊትር engine ነው። የ50 ዓመቷ አሜሪካዊት ተዋናይት፣ ዘፋኝ፣ ዳንሰኛ፣ ፕሮዲውሰር እና የፋሽን ዲዛይነር የሆነችው እንዲሁም በቅጽል ስሟ ጄሎ በመባል የምትታወቀው ጄኒፈር ሎፔዝ በምትሰራቸው ፊልሞች ከፍተኛን ዝናን ያካበተችው ጄሎ በ50ኛ የልደት በዓሏ ላይ ነበር ከባለቤቷ አሌክስ ሮድሪጌዝ በ113,000 ዶላር የሚያወጣውን 911 GTS Carrera ቅንጡን መኪና ስጦታ ስቴፍ። መኪናውም 345 የፈረስ ጉልበት ሲኖረው 3.4 ሊትር engine ነው። ውድ የኢትዮ አውቶሞቲቭ ተከታታዮች፣ በዛሬው የመዝናኛ ፕሮግራማችን በዓለማችን ከፍተኛ ዝናን ያተረፉ አክተሮችና ዘፋኞች ንብረት የሆኑ አምስት ውድ ቅንጡ መኪኖችን አስቃኝተናቸዋል። ሳምንት በሌሎች አምስት ዝነኛ ውድና ቅንጡ መኪናዎችን ይዘንላችሁ እስክንቀርብ ድረስ ቸር እንሰንብት።
Wait, let me see if I remember how to drive.
Whoa, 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 whoa! First
Oh, wait, are we not?
I got really nervous all of a sudden.
Okay. I custom made the little J-Lo tag. Okay. A little design.
We're rehearsing. This is rehearsal.
ክቡራን ተመልካቾቻችን፣ ላለፉት 3 ዓመታት ከእናንተ ከተመልካቾቻችን ጋር በነበረን ቆይታ ላደረሳችሁን መልካም መልእክቶች እያመሰገንን የኢትዮ አውቶሞቲቭ የቅኝት ፕሮግራም የዛሬውን የመጨረሻ ክፍል ወደ እናንተ እናደርሳለን። መልካም ቆይታ።
ይሄ ከተማ ላይ ያለ የ parking አስተዳደር ሁኔታ ትንሽ ከቁጥጥር ውጭ ይሆናል። ማን እንደሚያስተዳድረው ራሱ አታውቅም። ወጠምሻ ወጠምሻ ጎረምሳ በየሰፈሩ ተደራጅቶ መስራቱ ጥሩ ነው። 5 ብር አንቀበልም ይሉሃል፣ በርህን ይደበድባሉ። Even የመንግስት ድርጅቶች አካባቢ ራሱ እኔ በቅርቡ የካ ክፍለ ከተማ ጽህፈት ቤት ሄጄ ነበር። ይሄ መኪና ከላውዶ ምናምን የምታደርግበት አለ አይደል? መገናኛ በላይኛው በኩል በአደባባይ ወደ ኮተቤ በሚሄጀው በሱ ጋር ህንፃው ላይ ሄጄ ነበረ። ውጭ ያሉትን ያስተዳድሩ፣ ከውስጥ ስትወጣ ራሱ አምጣ ይልሃል። የሆነ ሰው ከፊት 5 ብር ሲሰጠው ሊጣላ ሞከረ። ከዛ እኔም ቆሜ አስረዳሁት፣ መብት የለህም ምናምን ምናምን ብዬ እኔም ስላናደደኝ 5 ብር ሳወጣ እኔንም እንደዚህ ተሳድቦ ሄደና በየቦታው በተለይ የመንግስት ሰራተኞች በጣም ነው text የሚያደርጉልን። መኪናችንን ማቆሚያ በማጣት ብቻ እንትን እያለ ነው። 15 ብር የሚጠየቅበት ቦታ ለ20 ትልልቅ ህንፃዎች ስር እስከ ሰዓት ከቆየህ ከ2 ሰዓት ከ1 ሰዓት ካለፍክ በፊት አይጽፉልህም። 40 ደረሰኙ ራሱ fake ነው፣ ትክክለኛ ደረሰኝ አይደለም። የመንግስት ሹፌሮች እንዳያወራረዱበት በጣም ችግር አለና ይሄ parking እንደ ቀልድ ታይቶ በብዙ ቦታዎች የምታቆም ከሆነ አቤ 100 ብር አይበቃህም።
አንዳንዱ ጋር እንደውም ይቅርታ አድርግልኝና ዘረፋ ነው። እኔ አንዴ በጣም አጭር ደቂቃ ነው የቆዩት።
እኮ እሱን ነው።
አንድ ግቢ ውስጥ ገብቼ ስወጣ 20 ብር ምንድን ነው ይሄ? ይኸው የሆነ ትልቅ ወረቀት ነው ያለው፣ ምንም የለውም ላዩ ላይ ይሄ ነው በቃ።
ደረሰኝም አይሰጡም።
ከእንትን ነው የሚወጡት።
የወፍጮ ቤት ትኬት አይነት ነገር ነው የሚሰጡ።
አዎ፣ እና ከምንድን ነው ከሆነች ቤት ውስጥ እና ኬላ ነገር አለው። ትልቅ ህንፃ ነው፣ በጣም የምናውቀው አይነት ህንፃና እንዴ ዘረፋ ነው እንዴ ማጅራት መምታት ነው እንዴ የያዛችሁት ብዬ በጣም አዝኜ ተናገርኩ። ምን ልልህ ነው አሁን እነኚህ ነገሮች እንዴት manage እንደሚደረጉ አላውቅም። በጣም እየሰፋ ነው ይሄ ችግር እንዳልከው እና በጣም
አሽከርካሪዎች በጣም የመንግስት ሹፌሮች ምንድን ነው የሚሉት፣ ቢሮ ሄደን እንዳናወራርድ እንኳን ተራ ማህተም የሌለው ደረሰኝ ነው የሚሰጡን ይላሉ። የመንግስት ሰራተኛው ደግሞ መኪናችን እያቆምን ወደ ትራንስፖርት፣ በእርግጥ መንግስትም በ public transport በሰፊ በ mass እንድትጠቀም ያበረታታል። ግን መኪናችንን ለግል ጉዳይ መጠቀም አልቻልንም፣ የ parking ወጪው ከምናስበው በላይ ይሆናልና አንዳንዱ ጋር መኪናህን ራሱ በኃይል ይመታሉ፣ እንደ መብት ነው የሚቆጥሩት፣ ያስፈራሩሃል፣ ዱላ ይዘው ነው የሚሄዱት። እና ይሄንን እስኪ ወደፊት ከአዲስ አበባ ፖሊስ ሰዎች አምጥተን አይስሩ አይደለም መስራት ተካፍለን መብላት አለብን። ግን የሚጠይቁበት አጠያየቃቸውና ሁለተኛ ማን ነው manage የሚያደርገው ቦታ ውስጥ ተሸጧል ወይ? ይሄ ቢጫና ቀይ አንጸባራቂው እንትን ብዙ ሰዎችን እያምታታ ነው። ማንም ሄዶ ከሱቅ ይገዛ ይመጣና ይቆምብሃል። Even ይሄ የእምነት ተቋማት ጋር፣ መስጊዶች ጋር፣ ቸርቾ ቤተክርስቲያኖች ጋር እኮ ራሱ በጣም ችግር እየተፈጠረ ነው። ይገላምጡሃል። እንዴት ይላል አታፍርም እንዴ ምናምን ላይ ይለዋል። ደረሰኝ ስጠኝ ስለው አላቀልህም አምጣ ይልሃል። እና ይሄ ነገር የሚመለከተው አካል ቢያየው ነው የምንለው።
ትክክል። እንደውም አንድ ወዳጄ ምን አለኝ፣ እኔም ብለህ አለኝ ትንሽ ወፈር ወፈር ብለን ከቆምንም ላያችን ላይ ሳይለጥፍ አይቀርም ሁሉ ሰው በእግርም ከቆመ ገብቷል space ከያዘ እና እንደዛ አይነት በጣም የሚያስገርም ችግር አለ። ስለዚህ ይሄ manage ቢደረግ መንግስት ቢያየው የሚመለከተው አካል ቢያየው።
አዎ፣ ፖሊስም ይሄ በአዲስ አበባ በመስተዳደር ደረጃ ታይቶ ወጣቶች ናቸው ስራ ማግኘት አለባቸው። ይስሩ ደግሞ በጣም ይሄ መንገድ ላይ ከመለመን ምናምን ከምል ይሄንን ስራ ፈጥረው መኪናህንም እየጠበቁ የሚሰሩ ደግሞ አሉ። በጣም የተደራጅተው በትክክለኛው 5 ብር በሰዓት ወይ በሰዓት 10 ብር ብለው በትክክለኛ ደረሰኝ ሰጥተው ህጋዊ ደረሰኝ የሚወራረድ የሚሰጡ አሉ። በየቦታው ደግሞ ይቺ ብልጭልጯን ነገር እየገዙ በጉልበት እስከ መደባደብ ውሃ ላይ እስከ መወርወር የሚደርሱ አሉና።
ለምሳሌ ስቴዲየም በጣም ጥሩ ምሳሌ የሚሆን ስቴዲየም መንገድ ትራንስፖርት ፊት ለፊት ፓርክ አደርጋለሁ ብዙ ጊዜ እዛ አንድ ወቅት በሆነ ጉዳይ ነበረኝ እና የሚያስገርምህ ስትገባ እንዴ ነው 10 ብር የምትከፍለው። ለምንድን ነው 10 ብር አልኳቸው። ትኬት ይሰጡሃል። ወጥተህም ብትገባ ሙሉ ቀን 10 ብር ነው።
ስቴዲየም ዙሪያው ላይ እሱ ጥሩ
በጣም ደስ የሚል የሚያስገርም ነገር ቦታ ይሰጡሃል፣ ይመራዋል፣ ትቆያለህ። ስትወጣም ደግሞ አንዳንዴ ዘግቶብህ እንዳይሄድ ሁሉ በጣም በጥሩ ዘዴ ነው የሚጠብቁትና አንዳንዱ እኮ parking ተብሎ ታስሮ በቃ የት አሁን እኔ በቀደም በቃ ተዘግቷል፣ ቦታው መውጫም የለም፣ ሰውየውም ስልክ የለውም፣ አድራሻ የለውም ልትሉም ትችላለህ።
ገንዘብ ሊቀበሉ ነው የመጡት።
አንዳንዴ
ይሄ ነገር የአዲስ አበባ መስተዳድርም ከአዲስ አበባ ፖሊስ ጋር ሆነው ወጣቶቹ ይደራጁ፣ ስራ ያገኙ። ግን ሌላውም ሰው በተለይ የመንግስት ሰራተኛው ተሳቆ ነው የሚኖረው።
ቀጣይነት እንዲኖረውም ካስፈለገ እኮ ሁሉም ነገር በስርዓት win win ሲሆን ማለት ሁለቱም ወገን ተጠቃሚ ሲሆን ነው እንጂ ይሄ አንዱ ወገን ተጠቃሚ ሌላ ወገን ተበዳይ ከሆነ ሄዶ ሄዶ ማህበረሰቡ ውስጥ ችግር መፍጠሩ አይቀርም። ይሄ ደግሞ መንግስትንም ቢሆን ይጎዳል፣ ህብረተሰቡንም ይጎዳልና እንዳልከው
ቢታይ በመልካም የሚሰሩም አሉ በጉልበት የሚሰሩም አሉና ሁለተኛ ደግሞ ቢተው የተወሰነ የሚያገኙበት ስለሆነ የሌለውን ሰው፣ የተቸገረን ሰው፣ ሁለተኛ ደግሞ አይተህ ከሆነ ሌላው ችግር በጣም የሚያናድድህ ቁጭ ብለው እዛ ጋር ወይ ይሰበሰቡና ሌላ ስራ እየሰሩ ነው ምናምን፣ አንተ ወጥተህ ምናምን ቸኩለሃል መኪናን አስነስተህ ስትሄድ እየሮጠ መጥቶ እንደ ባለዕዳ ነው መኪና የሚደበድበውና እንዲህ እንዲህ አይነት ነገርም አለ፣ ሊስተካከል ነው።
ስላሉ
ክቡራን ተመልካቾቻችን፣ የኢትዮ አውቶሞቲቭን ሶስተኛ ዓመት አስመልክቶ በባፋ መልቲሚዲያ እየተዘጋጀ በዋልታ ቴሌቪዥን ወደ እናንተ ወደ ተመልካቾቻችን ሲደርስ የነበረው ፕሮግራም የተከታተላችሁትን ይመስል ነበር። በዛሬው ፕሮግራማችን ያላችሁን ሀሳብ፣ አስተያየት፣ ጥያቄ በፌስቡክ ገጾቻችን እንዲሁም በስልኮቻችን ላይ አድርሱን። በቀጣይ ሳምንት በአዲስ ፕሮግራም እስከምንገናኝ ድረስ ፕሮግራሙን በመምራት አብሬያችሁ የነበርኩት ሳምራዊት በድሉ ነኝ። መልካም ሳምንት።